Hi, እንደምን አላችሁ ጓደኞቼ፣ እንድሪስ ይመር ነኝ ከ eWorld Tube። ለዛሬ ይዤላችሁ የቀረብኩት ፕሮግራም እንዴት አድርገን login፣ user እና role ኦችን እንዴት create እንደምናደርግ ማለት ነው። Role ኦች user ኦችን ወደ role እንዴት አድርገን add ማድረግ እንደምንችል፣ ከዛ በተጨማሪም grant እንዴት እንደምናደርግ እና revoke እንዴት እንደምናደርግ፣ በተጨማሪም deny እንዴት ማድረግ እንደምንችል እሱን ነው የማሳያችሁ database ኣችን ላይ ማለት ነው። Then ወደ ፕሮግራሙ እናልፋለን። እንግዲህ አብዛኞቻችሁ ያው database እንግዲህ create አድርጌ ነው ማሳያችሁ ማለት ነው። ያ ማለት database create ማድረግ፣ table create ማድረግ ትችላላችሁ ማለት ነው። Then ይሄን ወደ login እና ወደ user ከገባችሁ ከዛ በፊት ያሉትን ነገሮች መሰረታዊ እውቀት አላችሁ ማለት ነው ተብሎ ስለሚታሰብ እነሱን አልፋቸዋለሁ። Then የ database ኣችን ስም ምን ይባላል? DBXM ይባላል ወይ DB exam ይባላል። ስለዚህ DB exam create እናደርጋለን። እሱን አድርጌያለሁኝ። Then use እናደርጋለን። ብዙ ጊዜ master ላይ ነው ሆኖ የምናገኘው ማለት ነው። By default master ላይ ነው የሚሆነው። ማንኛውም እንትን database ወይም server ኡን በምታገናኙበት ሰዓት master ላይ ነው የሚሆነው ብዙ ጊዜ። Then master ላይ ከሆነ ደግሞ የምትሰሩ ስራ ወደ master ስለሚገባ ካሁኑ ከከፈታችሁት database ላይ ስለማይገባ እሱን እናስተካክላለን። Use database እንላለን። Table ኣችንን employee table create እናደርጋለን። Employee table ID አለው፣ first name አለው፣ last name አለ፣ address እንዲሁም sex እና age እና salary አለው ማለት ነው። እሱን execute እናደርጋለን። Then already ገብቷል ነው የሚለን፣ አለ እዚህ database ላይ ነው የሚለን። ስለዚህ table ኡን ቀድሜ create ስላደረግኩት ነው ይሄ። እንዲሁም data ዎችን insert አድርጌያለሁ ማለት ነው። በዚህ መልክ insert ታደርጋላችሁ data ችሁን ማለት ነው። እዚህ ጋር ባስቀመጣችሁት ID፣ first name፣ last name፣ address፣ sex እና age፣ salary ስለሆነ በዛ መሰረት ID፣ first name፣ last name፣ address እንዲሁም sex እና age እና ደሞዛቸውን በዚህ መልክ insert into employee values እያልን በቅንፍ ውስጥ እነዚህ እናስገባለን ማለት ነው። Then መግባቱን check እናድርገው። Select all from employee እንላለን ማለት ነው። Then የመጀመሪያው ጥያቄ በዚህ መልክ አልቋል ማለት ነው። ሁለተኛው ጥያቄ ምንድን ነው የሚለው? User ኦችን create ለማድረግ መጀመሪያ ምን ማድረግ አለብን? Configure the authentication mode፣ authentication mode ን መቀየር አለብን ማለት ነው። To mixed window authentication mode ን ወደ mixed authentication mode ወይም SQL Server authentication window ወደሚለው መቀየር አለብን ማለት ነው። Then እሱን ለማድረግ PC 1 ላይ ወይም ደግሞ መጀመሪያ ያገናኛችሁበት ስትገቡ የተገናኘበት server ወይም by default የ server ኡ ስም ማለት ነው። ወይም ደግሞ የ user account ኣችን የ administrator ኡ ስም ነው እዚህ ጋር የሚቀመጠው። Then የአንዋር ወንድም ነው የኔ የ administrator ወይም ደግሞ user account ኡ ማለት ነው የ window by default። Then እሱ ላይ click አድርገን property እንገባለን። Property ከገባን በኋላ security ላይ እንገባለን። Security ገብተን window authentication mode የሚል አለ። እሱን እንቀይርና ወደ SQL Server authentication እናደርገዋል ማለት ነው። ያ ማለት የ window ውንም by default ያለውን ከ user account administrator ኡን ይጠቀማል። በተጨማሪም ደግሞ SQL Server user መፍጠር እንዲችል ያደርጋል ማለት ነው። Then ይሄን okay እናደርጋለን። የ first step እንግዲህ የመጀመሪያው ጥያቄ በዚህ መልክ እንሰራለን ማለት ነው። የመጀመሪያው ጥያቄ ያው በ graphical መልኩ ነው የምንሰራው። Then ሁለተኛ ጥያቄያችን ደግሞ ምንድነው? Login ኦችን create ማድረግ ነው። Login ኦችን create እናደርጋለን። A1፣ A2፣ A3፣ A4 በሚል ማለት ነው create እናደርጋለን login ኦችን። Then create login እንላለን ነው። Then ምንድነው የምናደርገው? Create login፣ ከዛ login name ኣችንን እንጽፋለን። Login name ኣችን A1 ሊሆን ይችላል። A1 with password With password እኩል ይሆናል ብለን የ password ቁጥራችንን እናስገባለን በ quotation ውስጥ አድርገን ማለት ነው። Then 0203 ነው password ኣችን። እንግዲህ login create ማድረግ ማለት እንግዲህ በምሳሌ ስንገልጸው አንድ ሰው ፌስቡክ ለመግባት ምን ያስፈልገዋል ማለት ነው? ኢሜይል እና password ወይም ደግሞ ስልክ ቁጥርና password ያስፈልገዋል ማለት ነው ወደ ፌስቡክ ለመግባት ማለት ነው። Then ወደ Microsoft SQL Server እኛ ለመግባት ከፈለግን ደግሞ በዚህ መልክ ነው ማለት ነው የምንገባው ወይም ደግሞ login ኦችን create አድርገን ነው ማለት ነው። ስለዚህ by default one login account ነው ያለው። እኛ ግን ለተለያዩ ሰዎች የተለያዩ login ኦችን መፍጠር እንችላለን ማለት ነው። Then ይሄን A1 create እናደርጋለን። Then ይሄን ኮፒ በማድረግ ለአራት user ኦችን create እናደርጋለን ማለት ነው። A2፣ A3 እና A4 ማለት ነው። እነዚህን create እናደርጋለን። A1ን create አድርገናል። ስለዚህ A2፣ A3 እና A4ን execute እናደርጋለን። Then ይሄ login ተፈጥሮልናል ማለት ነው። Login ኑን ለማየት እዚህ ጋር server ኣችንን ተጭነን ከዛ በኋላ እዚህ database ከሚለው ስር security አለ። Security ላይ logins ላይ ስንገባ፣ ይቅርታ፣ A1፣ A2፣ A3፣ A4 እዚህ ጋር እንደምታዩት create ሆነዋል ማለት ነው። Then login create አድርገናል ማለት ነው። ስለዚህ ወደ server ኡ የምንገባበትን login ወይም ደግሞ authentication mode create አድርገናል ማለት ነው። Then በመቀጠል ምንድነው የምናደርገው? User ነው create የምናደርገው። User ም እንደዚሁ A1፣ A2፣ A3፣ A4 ብለን ነው create የምናደርገው። User ኦችን የምንፈጥረው ለ login ነው፣ ለፈጠርነው login ማለት ነው። ያ ማለት ስልክ ቁጥራችንና password ኣችንን አስገብተን ወደ ፌስቡክ ገባን። ከዛ በኋላ ከሌሎች ሰዎች ጋር ልንግባባ የምንችለው በ user name ኣችን ወይም ደግሞ ለምሳሌ የኔ ስም እንድሪስ ከሆነ እንድሪስ በሚለው ሌሎች ሰዎች search አድርገው ሊያገኙኝ ይችላሉ ማለት ነው። ልክ እንደዚህ ዩቲዩብ ላይ ብንሄድ ዩቲዩብ account በኢሜይል እና በ password እንከፍታለን። ከዛ በኋላ የራሴ የሆነ መለያ ወይም link ይኖረኛል ማለት ነው። Then user ማለት ልክ እንደዚህ ነው። ለ login ኑ user እንፈጥራለን። User ኡ ደግሞ ከ database ኡ ጋር interact ያደርጋል፣ ይግባባል። በዛ ምክንያት በ user ኡ አማካኝነት grant ሊያደርግ ይችላል database ኡ ወይም revoke ወይም deny ሊያደርግ ይችላል ማለት ነው። Then login server ነው፣ ወደ server ኡ መግቢያ ነው። ከገባም በኋላ ያሉትን structure ኦች ወይም ደግሞ table ኦች database ኦች ጋር የሚገናኘው በ user አማካኝነት ነው ማለት ነው። Then user create እናደርጋለን። Create user፣ create user እንላለን። Then A1 የሚባል user create እናደርጋለን። ለማን ነው create የምናደርገው? For A1 ማለት ነው። ይሄ መጀመሪያ ላይ create user A1 ያልነው የ user ስሙ ነው። Then ቀጥሎ for A1 ያልነው ለ login ኑ ማለት ነው። እዚህ ጋር ለሚገኘው login A1 የሚባል user create እናደርግለታል ማለት ነው። Then for ብለን እዚች ጋር የሳትኳታለች login እንላለን። Log in፣ then create user A1 for login ብለን ይሄን create እናደርጋል ማለት ነው። Then ይሄን create አደረግን። እንደዚህ ኮፒ እናደርግና ለ A2፣ A2 የሚባል user ለ A2 login፣ እንደዚሁ ደግሞ A3 የሚባል user ለ A3 login create እናደርጋለን። A4 የሚባል user ለ login 4 create እናደርጋል ማለት ነው። በዚህ ጋር በዚህ መልክ እንግዲህ create እናደርጋቸዋለን user ኦችን። Then user ኣችንን ለማየት database ኣችን ላይ እንገባለን። ከገባን በኋላ DB exam ነው የኔ database። እዚህ ውስጥ ስገባ ምን አገኛለሁ? Security ያገኛለሁ። Security ላይ ስገባ users ላይ ስሄድ A1፣ A2፣ A3 እና A4 የሚባሉ database ኦች user ኦች አሉኝ ማለት ነው። Then በዚህ መልክ create አድርጌያለሁኝ። ወደ ስንተኛው ጥያቄ አልፋለሁ ማለት ነው? ወደ አራተኛው ጥያቄ ነው።
In database exam, in DBA exam database, create a role called ITSM, ITSM የሚባል role create አድርግ ነው የሚለው and add the user 1 2 3, A1, A2, A3 የሚባሉትን ወደ role ኡ አስገባ ነው የሚለኝ። Then role ማለት እንግዲህ እዚህ ጋር group ማለት ነው። ስለዚህ ፌስቡክ ከፈትን፣ user name አለን ከሌሎች ሰዎች ጋር የምንግባባበት። ከዛ በኋላ ግን group ኦች እንፈጥራለን። ለምሳሌ የመርሳ ከተማ ልጆች group ሊሆን ይችላል። የ IT ባለሙያዎች group ሊሆን ይችላል። Then በዛ መልክ በ group በ group ነን የተለያዩ user ኦች በአንድ ቦታ ላይ የሚገኙበት ማለት ነው። ስለዚህ እዚህ database ም ላይ የተለያዩ user ኦች የተለያየ role ላይ ሊገቡ ይችላሉ። Role ማለት እንግዲህ administrator ሊሆን ይችላል፣ ወይም security admin ሊሆን ይችላል፣ bulk admin ሊሆን ይችላል። እነዚህ የተለያዩ እንትኖች አሉ። Security admin ከ security ጋር የተያያዘ ነው። Database owner ከሆነ አጠቃላይ database ኡን own የሚያደርግ ነው። Then ስለዚህ የትኛዎቹ user ኦች ወይ A1 እና A2 ለምሳሌ ወደ database administrator ልናደርጋቸው እንችላለን። Then database administrator ኦችን ለብቻ፣ የተለያዩ user ኦችን በ role በማካተት በ group በ group በማድረግ በቀላሉ revoke ለማድረግ፣ grant ለማድረግ እንዲመቹ ማድረግ እንችላለን ማለት ነው። Then ይሄ ነው። አሁን database role ኣችንን create እናደርጋለን ማለት ነው። Then create role, role name እናስገባለን። Role name ኣችን ምንድነው? ITSM ነው የሚለው። ITSM, then ITSM ብለን create እናደርጋለን ማለት ነው role ኣችንን። Execute. Then አሁን save እናድርግ። ይሄን data ችንን እንዳይጠፋብን save እናድርግ። Save እንላለን እዚች ጋር። ከዛ location ኣችንን እንመርጣለን። እዚህ ጋር አንዋር የሚለውን እንመርጥና new folder ብዬ DBA ብዬ ወይም DBA exam save ላድርገው folder ኡን። File name ኡን ደግሞ DBA እለዋለሁ ማለት ነው። Then file ኣችን save ሆኗል ማለት ነው። ከዚህ በኋላ create role አድርገናል። Check እናድርገው። Already exist ብሏል። ስለዚህ ፈጥረናል ማለት ነው። Create role. Then አሁን user ኦችን ወደ role ነው የምናስገባው። በ group በ group ነው የምናደርገው። እዚህም ጋር ጥያቄው ምን ይላል ማለት ነው? Add አድርጋቸው ስለሚል add ለማድረግ SP underscore ወይም የ minus ምልክቱና ከታች ከስር ያለችው ማለት ነው add role member፣ member ማለት ያው አባል ነው እንደምታውቁት። Then የ role name ኣችን እናስገባለን፣ ITSM እንላለን ማለት ነው። እዚህ ጋር በ quotation ውስጥ እናስገባዋለን። ከዛም comma አድርገን እናደርጋለን A1 ነው፣ A1 ን ልናስገባው ነው ማለት ነው። ስለዚህ A1፣ A2፣ A3 ብቻ ነው የተባልነው፣ A4 አይገባም። Execute እናደርገዋለን። Successful. Then እንቀጥላለን ማለት ነው። A2 እንዲሁም A3 አለ ማለት ነው። Then እነዚህን add እናደርጋለን። Execute, execute. Then role ላይ በምንገባበት ሰዓት እነዚህ user ኦች መግባታቸውን check እናደርጋለን ማለት ነው። Database ኣችን ላይ እንሄዳለን። ከዛ እዚህ ጋር DB exam database name ኤ ነው። Then ምን ላይ ነው የምንሄደው? Security ላይ ቅድም እንዳሳየኋችሁ እዚህ security ላይ እንሄዳለን። መጀመሪያ DB exam ላይ፣ ከዛ security፣ then ይችን user እንቀንሳትና እዚህ roles የሚል አለ። Role ስለሆነ create ያደረግነው። ከዛ database role የሚል አለ። እዚህ ጋር click አድርገን ITSM የሚል አለ። Then ITSM ን click እናደርገዋለን። ITSM ላይ click በምናደርግ ሰዓት add role member የሚል አለ። እዚህ ውስጥ A1፣ A2፣ A3 ያሉ ማለት ነው። Then በትክክል ስራችንን ሰርተናል ማለት ነው። አሁን በመቀጠል እንግዲህ የምንሰራው አሁን አምስተኛው ጥያቄ ላይ ደርሰናል። Suppose that A1 want to grant A2 to the privilege to insert and update age and salary ይላል። ስለዚህ insert update እንዲያደርግ column ኦችን፣ ሁለት column ኦችን ብቻ፣ age እና salary ን ብቻ።
ከዛ ውጭ ሌሎቹን column ኦች first name፣ last name ማድረግ አይችልም፣ update እና insert ማለት ነው። ከዛ በተጨማሪ delete ደግሞ ሁሉንም ከ table ኡ የፈለገውን delete ማድረግ እንዲችል በተጨማሪ እንሰጣለን። ነገር ግን ለሌሎች user ኦች grant እንዲያደርግ አይፈለግም A1 ማለት ነው። ስለዚህ A1 ለ A2 በቀጥታ ምንድነው የሚያደርገው? Grant ብቻ ነው እንጂ A2 ለሌሎች user ኦች grant ወይም እንዲፈቅድ እንዲያደርግ አይፈልግም። Then መጀመሪያ A1 ለ A2 ለመፍቀድ ከዋናው user ምን ማግኘት አለበት? ፍቃድ ማግኘት አለበት ማለት ነው። ስለዚህ አሁን ለ A1 ፍቃድ እንሰጣል ማለት ነው። No, sorry፣ ይሄኛው አያስፈልገንም። Then መጀመሪያ እንግዲህ ከዚህ በኋላ ምንድነው የምናደርገው? Connect እናደርጋለን user ኣችንን፣ user ኦቹን ወይም login ኦችን፣ ይቅርታ፣ login ኦቹን connect ማድረግ አለብን። እዚህ ጋር አሁን ያለው የ Window የራሱ administrator ኡ login ብቻ ነው ያለው። Then ሌሎችን login ኦች connect እናደርጋለን። ይሄን connect ለማድረግ እዚህ ጋር connect ምልክት አለች። ይቺን በመጫን ይችኛዋ X ምልክት ያላት disconnect ለማድረግ ነው። ይሄኛው connect ነው። Connect እንላለን። እዚህ ጋር window authentication የሚለውን ወደ server authentication፣ SQL Server authentication እንቀይርና then A1 ነው። A1 password ኡ 0203 ነው። Connect። Then ደግሞ መልሰን እንደግማለን። A2 ን connect እናደርጋለን። Okay, 0203 ነው password ኡ። Connect፣ መልሰን connect እናደርጋለን። ሁሉንም አራቱንም የፈጠርናቸውን connect እናደርጋለን ማለት ነው። Connect እናደርጋለን። እንደግማለን ለመጨረሻ ጊዜ 0203 ማለት ነው። Connect እናደርጋለን። ይሄንም then በዚህ መልክ እንግዲህ A1፣ A2፣ A3፣ A4 ተገናኝተውልናል ማለት ነው። Then እንግዲህ ከዚህ በኋላ ምንድነው የምናደርገው? መጀመሪያ A1 ለሌሎቹ መፍቀድ እንዲችል ከዋናው database ፍቃድ ስለሚያስፈልገው ዋናው database ላይ ሆነን እንፈቅዳለን። ከዛ በፊት ግን A1 የሚለው ላይ server ላይ click አድርገን new query እንከፍታለን ማለት ነው። New query፣ A2 ን የምንክፈተው new query። Then እዚህ ጋር A2 አለ፣ A1 አለ። ከዛ በመቀጠል እሺ፣ እዚህ ጋር A1 አለ። ይሄኛው ደግሞ ዋናው administrator ኡ ወይም ደግሞ እስካሁን create ያደረግንበት ማለት ነው። Then እዚህ ጋር ሆነን ለ A1 ፍቃድ እንፈቅዳለን ማለት ነው። ስለዚህ ለመፍቀድ grant update እና update፣ delete እንዲሁም select ነው። No, insert፣ update እና delete ነው የተፈቀደው ማለት ነው። Then ምን እንፈቅድለታል? በውስጥ ታዋቂነት እዚህ ጋር select ም ይኖራል። Select ን ብታደርጉ ጥሩ ነው። ምክንያቱም update በምታደርጉ ሰዓት where condition ን ትጠቀማላችሁ። Where condition ከተጠቀማችሁ ደግሞ በውስጥ ታዋቂነት select አለ ማለት ነው። Select ም ያስፈልገዋል ማለት ነው እዚህ ጋር ባይጠቀስም። Then select ሳትጨምሩ update ብትሉት where ን ተጠቅማችሁ በቀጥታ ምን ያደርጋል ማለት ነው? Error ነው የሚያደርገው። ለምን? Select permission መጨመር ስላለባችሁ ማለት ነው። Then እንየው፣ grant insert update፣ no, comma ያስፈልጋል እዚች ጋር መለየት አለብን። On employee to ለማን ነው የምንፈቅደው? ለ A1 ነው። መጀመሪያ ከዋናው administrator ላይ ሆነን ለ A1 እንፈቅዳለን ማለት ነው። ምን? With grant option።
Then with grant option እንፈቅድለታለን ለ A1 ማለት ነው። እዚህ ጋር execute እናደርገዋለን ማለት ነው። Then እንደገና ለብቻው ምን እናደርጋለን? Delete condition፣ delete permission እንፈቅዳለን ማለት ነው። መጀመሪያ delete ን እዚህ ጋር ብታስገቡት ይሰራል። ነገር ግን column ኦችን፣ ሁለት column ኦችን ብቻ መጥቀስ ከፈለጋችሁ ግን delete ን ለብቻ ብታደርጉት የተመረጠ ነው። Then delete with grant option ማለት ነው ለ A1 ሰጥተነዋል። Then አሁን A1 ላይ እንገባለን። ይሄ A1 ይሄ ነው። A1 ላይ እንገባና ለ A2 አሁን መፍቀድ እንችላለን ማለት ነው። እዚህ ጋር use እንላለን DB exam፣ ምክንያቱም by default master ላይ ስለሚመጣ ማለት ነው። No, sorry። እሺ፣ execute use አድርገናል። ከዚህ በኋላ ምን እናደርጋለን? እዚህ ጋር ዋናው ላይ ያለውን ኮፒ በማድረግ ብዙ ጊዜ ላለመጻፍ ማለት ነው። ምን ላይ እንሄዳለን? A1 ላይ እንሄዳለን። A1 ላይ ሄደን paste እናደርግና grant option አልተፈቀደለትም ለ A2 ማለት ነው። Then with grant option የሚሉትን እናጠፋና እዚህ ጋር A2 እንለዋለን። A2 ምክንያቱም ለ A1 ዋናው database ፈቀደለት፣ አሁን grant ን ማድረግ እንዲችል then A2 ደግሞ A1 ደግሞ ለ A2 ይፈቅዳል ማለት ነው። ስለዚህ A1 ላይ ሆነን ለ A2 እንፈቅዳለን ማለት ነው። Then insert and update የሚያደርገው ምን ላይ ነው? Age እና salary ላይ ማለት ነው። Age እና salary ላይ ብቻ ነው የተፈቀደለት። Execute ሰጥቷል። Then መልሰን እንደገና delete permission እንፈቅድለታለን ማለት ነው። Then አሁን ምን እናደርጋለን? A2 ላይ ሂደን እዚህ ጋር A2 ላይ እንሄድና ምን እናደርጋለን? Update አድርገን እንሞክረዋለን ማለት ነው። Then update employee table ነው። Employee set first name ን ለምሳሌ እንሞክረው። First name ስላልተፈቀደለት መስራት የለበትም። First name ን ከሰራ ስራችን ትክክል አይደለም ማለት ነው። Paste እናድርገውና first name እኩል ይሆናል set first name አበበ አበበ WHR where ID number where ID number እኩል ይሆናል። Okay, ID number ኣችን ID number ነው የሚለው፣ yeah, where ID number እኩል ይሆናል 1 ማለት ነው። ስለዚህ አሁን እዚህ ጋር select እናድርግና one ማን እንደሆነ እንየው። እዚህ ጋር ID number 1 ማን ነው? ጌታ መሳይ ነው። Then ጌታ መሳይ ከተቀየረ በትክክል አልሰራም ማለት ነው። ምክንያቱም age እና salary ን ብቻ ነው እንዲቀይር ስልጣን የተሰጠው ማለት ነው። Then እዚህ ጋር use እንላለን። መጀመሪያ use ማድረግ እንችላለን። Use DB exam, no, DB exam ወይም ደግሞ ከፈለግን እዚች ጋር ገብተን DB exam የሚለውን ፈልገን ምን ማድረግ እንችላለን ማለት ነው፣ መምረጥ እንችላለን ማለት ነው። እዚህ ጋር ከሁለቱ በአንዱ ማድረግ እንችላለን። Then update እንበለው። እዛ ምን ይለኛል ማለት ነው? Select permission የለውም። Select permission ም update permission ም የለውም። ለምን? Update permission እዚህ ጋር set update ስላልነው ማለት ነው። Select permission ደግሞ ተከልክሏል ያለነ እዚህ ጋር ምን ስላለ ነው? Where ስለተጠቀምን ነው ማለት ነው። Then እዚህ ጋር ምን እናደርጋለን? ለ A1 መጀመሪያ select permission ም አብረን እንፈቅዳለን ያልኩት ከላይ ለዛ ነው፣ እንድታዩት ብዬ ነው እንጂ ማለት ነው።
Select እዚህ ጋር select permission with grant option እንሰጠዋል ማለት ነው ለ A1። አሁን then እቺን ኮፒ እናድርጋትና አሁንም አይሰራም እዚህ ጋር ለምን? Update ስላልተፈቀደለት select ንም ብንጨምር ማለት ነው። No፣ አይሰራም። አያችሁት? Then አሁን ምን እናደርጋለን? እንዲሁ ለ A2 select permission መጨመር አለብን። Select ከ A1 ላይ ሆነም ማለት ነው። መልሰን ለ A2 select እንመርጣለን። ይሄን select execute። አሁን select permission የምትለው ጠፋች። Update permission ብቻ ነው የተከለከለው። Then ለምንድን ነው? First name ላይ ስላደረግነው ነው። ነገር ግን age ላይ ወይ ደግሞ address ላይ ብናደርገው እንደሚሰራ እዚህ ጋር ላሳያችሁ። Okay፣ እዚህ ጋር ይሄን age እንለዋል ማለት ነው። Age equal 100 በለው where ID number 1። Then አሁን እዚህ ጋር ነው ዋናው database ኣችን ላይ እንሄዳለን። ዋናው database ኣችን ላይ ሄደን እናየዋለን ማለት ነው መረጃውን። ስለዚህ ጌታ መሳይ ስንት አመቱ ነው? 28 አመቱ ነው። ስለዚህ አሁን A3 ላይ ሆነን እናደርጋለን፣ A2 ላይ ሆነን update እናደርጋለን ማለት ነው። ስለዚህ ይሄ መቀበል አለበት። Execute ይሄውና create አድርጎታል ማለት ነው። Then አሁን እዚህ ጋር መልሰን refresh አድርገን ይሄን በምናደርግ ሰዓት ይሄውና እንደምታዩት የጌታ መሳይ እድሜ 100 ሆነ ማለት ነው። Then ለ age እና ለ address no ለ age እና ለ salary ነው የፈቀድነው ማለት ነው። በዛ መልክ ይሄን ሰርተናል። በመቀጠል እንግዲህ የምንሰራው ምንድነው? A1 ለ A3 ምን ይፈቅድለታል ማለት ነው? Select እና update ማድረግ፣ select እና delete ማድረግ እንዲችል ማለት ነው ፍቃድ ይሰጠዋል ማለት ነው። Then A1 ላይ እንሆናለን። A1 ላይ እንሆንና ምን እንፈቅዳለን? Select እና delete ማድረግ እንዲችል ማለት ነው። እቺን ኮፒ እናድርጋት። Column አያስፈልገንም። Select እና delete ነው የተባልነው። Select and delete ማለት ነው ማድረግ እንዲችል ለማን? ለ A3። እንዲሁም ደግሞ A3 ደግሞ ለሌሎች grant ማድረግ እንዲችልም ፍቀድ ነው የሚለው with grant option። ስለዚህ የምንፈቅድለት user ለሌሎችም እንዲፈቅድ ከፈለግን with grant option እንላለን። ነገር ግን የምንፈቅድለት user ለራሱ ብቻ እንዲጠቀም ከሆነ with grant option የሚለው አያስፈልገንም ማለት ነው። Then አሁን execute እናደርጋለን። ስለዚህ A3 ላይ ሆነን new query እንልና እንግዲህ use እንላለን። Use DB exam DB exam። Then ምን እናደርጋለን ማለት ነው? Select all from employee ማለት ነው። Then ይሄን click ስናደርገው መስራት አለበት ማለት ነው። Then ይሄውና እንደምታዩት select ማድረግ ችሏል ማለት ነው። ስለዚህ delete ም ማድረግ ይችላል። እንግዲህ select ካደረግን በኋላ ምን እናደርጋለን? Select እንግዲህ ይሄን ሰባት no ስድስተኛውን step ጨረስን ማለት ነው። ስድስተኛውን አሁን ወደ ሰባተኛው እንገባለን ማለት ነው። ይቅርታ። Suppose that A1 decide to revoke select privilege አለ። ስለዚህ ከማን? ከ A3 select permission ን ማንሳት ይፈልጋል፣ select እንዳያደርግ ማለት ነው። A3 ማን ነው የሚፈልገው? A1 ማለት ነው። Then A1 ን እዚህ ጋር እንግዲህ ወደ ውስጥ ሶስት ብቻ ነው የሚያሳያችሁ።
ዋናው table እና ሌሎች ዝርዝሮችን ለመፈለግ እዚህ ጋር እዚች ቀስቷን click በማድረግ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን እኛ የምንፈልገው ከ A1 ላይ ሆነን grant option ኑን ማንሳት አለብን ማለት ነው። ስለዚህ revoke grant option for select፣ ምክንያቱም select ን ነው ማንሳት የፈለገው ከ A3፣ delete ን ግን ይቀመጣል ማለት ነው እንዳለ። For select on employee table ነው። On employee table to no from ነው። Revoke ከሆነ from ነው። Grant ከሆነ to ነው። From A3 ማለት ነው። A3 Then አሁን እንግዲህ ምን እናደርጋለን ማለት ነው? Revoke እናደርጋለን። Revoke grant option for select on employee from A3። እዚህ ጋር cascade የምትል እንትን syntax ን እንጨምራለን ማለት ነው። Cascade no no spelling የተሳሳትኩ ነው። Then ወይም ደግሞ ይሄን እዚህ ጋር execute በምታደርጉ ሰዓት እዚህ ጋር cascade የሚለውን spelling ይነግራችኋል። ስለረሳኋት ነው። ምክንያቱም cascade የሚለውን ካላስገባን grant option ኑን አያነሳውም ማለት ነው። ስለዚህ CASCADE ማለት ነው። ስለዚህ revoke እናደርጋለን። Revoke አደረግን። ከዛ አሁን grant option ኑን ብቻ ነው ያነሳነው። መልሰን ምን እናደርጋለን ማለት ነው? Revoke እናደርጋለን select permission ኑን። አሁን ለሌሎች መስጠት እንዳይችል ነው ያደረግነው። መልሰን እንደገና select ጭራሹኑ ራሱን ማድረግ እንዳይችል እናደርገዋለን ማለት ነው። ማንን? A3 ማለት ነው። እንግዲህ ከዚህ በኋላ A3 ላይ እንሄዳለን። እንደምታዩት ይሄ A3 ይላል። A3 ላይ ሄደን select በምናደርግ ሰዓት no መስራት አልነበረበትም። Revoke grant option for select on employee, okay, from A3 cascade ብለናል። እሺ create አድርገነዋል። Execute። ስለዚህ አሁን A3 መስራት የለበትም። No, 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 sorry፣ እዚህ ጋር grant ነው ያልኩት፣ revoke ማለት ነበረብኝ። Sorry, revoke, no, revoke እንደዚህ ነው የምናደርገው። ከዛ to የሚለውን from እንላለን ማለት ነው። እዚህ ጋር በጣም ማስተዋል አለብን። From A3 ማለት ነው። ስለዚህ ከላይኛው ላይ grant option ኑን ብቻ ነው የከለከልነው ለሌሎች እንዳያደርግ። አሁን ደግሞ select እንዳያደርግ እንከለክለዋል ማለት ነው። Then አሁን A3 ላይ ሆነን execute በምናደርግ ሰዓት the select permission was denied on object employee database DBA exam schema DBO ይላል። Then permission ኑ ተነስቷል ማለት ነው። ይሄን እንግዲህ በዚህ መልክ ጨርሰናል። ስለዚህ እያንዳንዱን በዚህ መልክ እንሰራለን ማለት ነው። እንግዲህ በመቀጠል ምንድነው የምናደርገው? Suppose that A1 want to give back A3 limitation capability ማለት ነው። ውስን የሆኑ permission ኖችን ነው መስጠት የሚፈልገው ማለት ነው። A1 መልሶ ማለት ነው ለ A3። ያም Limitation ኑ ምንድነው? First name፣ age እና address ን ብቻ select እንዲያደርግ ማለት ነው። ከዛም በተጨማሪ ከነዚህም ውስጥ እነማንን ነው ስማቸው በ G፣ በ T እና በ S የሚጀምሩትን ብቻ፣ ከነዚህ ውጭ ምንም አይነት data select እንዳያደርግ ነው የሚፈለገው። Then ይሄን ለማድረግ መጀመሪያ እዚህ ጋር ዋናው database ኣችን ላይ እንሄዳለን። ዝርዝሩ ሙሉ እዚህ ጋር ስለሚገኝ ዋናው database ኣችን ላይ ከሄድን በኋላ ምን እናደርጋለን? ስለዚህ select እንዲያደርግ ከፈለግን እነዚህን ብቻ ምን መፍጠር አለብን ማለት ነው? View መፍጠር አለብን። View create ማድረግ አለብን። View ማለት ከዋናው table የተወሰደ sample ወይም mirror ማለት ነው። ልክ mirror ነው። ትክክለኛ የሆነ data ው normally database ኡ ሳይሆን view ወይም እንደ mirror ራሳችንን በመስተዋት እንደማየት ማለት ነው። ሙሉ ነገር ትክክለኛ ነገር ላናይ እንችላለን፣ ወይም ደግሞ ሙሉ የሆነ column ኦችን አናይም። ነገር ግን ከዛ ውስጥ የተመረጡትን ብቻ view አድርገን view እንዲያደርግ ወይም እንዲመለከት ብቻ ለእይታ ብቻ ነው ማለት ነው። ያ ማለት then create view እናደርጋለን። Create view፣ view name ኡን emp view እንለዋለን። Emp view እንላለን። ከዋናው table ላይ ሆነን ይሄን የምንሰራው አስታውሱ። As select ካልን በኋላ እዚህ ጋር የ column name ኦቻችንን የሚፈለጉትን እናስገባለን ማለት ነው። Then እዚህ ጋር የሚፈለገው ማን ነው? First name፣ age እንዲሁም address ማለት ነው። እዚህ ጋር address የሚለውን በቅንፍ ውስጥ አድርጌ ነው የሰራሁት ማለት ነው። ምንም ችግር የለውም፣ ለውጥ አያመጣም ማለት ነው። ስለዚህ እነዚህን column ኦች ከየት ነው የሚወስደው? From አለን from employee ካልን በኋላ ማለት ነው። ወይም ደግሞ view create መሆን የምንፈልግበትን table ከጠቀስን በኋላ where ብለን where condition ከዛ first name እንላለን። ምክንያቱም first name ኣቸው G፣ T and S የሆኑ ነው የሚለን። Then በ like ነው የምንሰራው። Name like እንልና በ quotation አድርገን G ብለን ፊደሉን አስቀድመን ከዛ ምን እናደርጋለን ማለት ነው የ percent ምልክት እናደርግና quotation እንዘጋለን። Percent ምልክት ከ G በፊት ከሆነ ስማቸው በ G የሚጨርስ ማለት ነው። ከመሀል ላይ ሁለቱም ላይ ካለ ደግሞ ፊደሉ ከመሀል ከሆነ ከየትኛውም first name ኡ ላይ G ያለበት ፊደል ያለበት ማለት ነው። Then ይሄን እናደርግና እቺን ኮፒ እናደርጋታለን። በ or ነው የምንሰራው። Or እንላለን። Paste እያደረግን ቀጣይ ምንድን ነው T and መጨረሻ ላይ S ማለት ነው። ያው በ or ነው የምንሰራው። Or S ማለት ነው። እነዚህን ስሞች ብቻ ስለሆነ retrieve እንዲያደርግ A3 የሚፈቀድለት ማለት ነው። Then እዚህ ጋር እናደርጋለን። ይሄን create እናደርጋለን። View create ሆኗል። View ን ለማየት እንግዲህ database ኣችንን እንከፍታለን። ከዛ በኋላ የ database ስማችንን እንከፍታለን። ከዛ በኋላ ምን እናደርጋለን ማለት ነው። እዚህ ጋር view የሚል አለ። View ላይ እንገባለን። DB emp view የሚለው እዚህ ጋር create ሆኗል ማለት ነው። Then እናደርጋለን ለ A1 ነው grant እንሰጠዋለን። Grant select on table name ሳይሆን አሁን on view name ነው እናደርገው። View name grant select on emp view on emp view no on emp view ካልን በኋላ grant select on emp view to ማን ነው A1 መጀመሪያ ማለት ነው። A1 with grant option ብለን እንፈቅድለታል መጀመሪያ ለ A1 ማለት ነው። ስለዛ ከዛ በኋላ A1 ለ A3 መፍቀድ ይችላል ማለት ነው። Then እቺን ኮፒ እናደርጋትና እንወስዳታለን ወደ A1 ማለት ነው። A1 ላይ እንወስድና ምን እናደርጋለን ማለት ነው? ለ A3 ደግሞ እንዲፈቅድለት ግን without grant option ማለት ነው። Then ከ emp view ላይ select ማድረግ ይችላል ማለት ነው። Execute ሰርቷል። Then ምን የት ላይ እንሄዳለን? A3 ላይ እንሄዳለን። እንደምታዩት A3 ላይ ነን። አሁን A3 ላይ ሆነን select all from employee ብንለው permission የለውም። ምክንያቱም employee table ላይ ተከልክሏል። Then ከ employee table ከተወሰዱት view ዎች ነው ምን ማድረግ የሚችለው፣ ማየት የሚችለው ማለት ነው። Then emp view ነው። Emp view እዚህ ጋር execute ብናደርግ ይሄውና እንደምታዩት first name፣ age እና address ን መምረጥ ቻለ ማለት ነው። Then ስማቸው ይሄው እንደምታዩት ጌታሁን፣ ጌታ መሳይ፣ ሰላም ሰላም፣ ትዕግስትና ጌታቸው ጌትቻ ናቸው። Then እነዚህ ማለት ስሙ በ G በ S እና በ T የሚጀምሩ ማለት ነው። ስለዚህ ይሄን እንግዲህ create አድርገናል። Then አሁን የመጨረሻ ነው ዘጠነኛ ይቀረናል። Revoke select permission for the user A1 on employee table። ስለዚህ A1 አሁን ለሁሉም ሲፈቅድ ነበረ፣ grant option አለው የ select ም ማለት ነው። ስለዚህ ከዋናው database ኣችን ላይ እንሆንና እዚህ ጋር ማለት ነው ዋናው database ኣችን ለ A1 ምን እንነሳዋል ማለት ነው? ምን እንከለክለዋለን? ምን ማድረግ ነው የምንከለክለው? Select ማድረግ እንዳይችል ለሌሎችም permission እንዳይሰጥ ማለት ነው። Then ምን እናደርጋለን ማለት ነው? Revoke እናደርገዋለን ማለት ነው። A1 ላይ እንሄድና ቅድም revoke ያደረግንበት method አለ፣ እሱን እንወስዳለን። ደጋግማችሁ ከመጻፍ እንደዚህ copy paste በማድረግ ጊዜያችሁን መጠበቅ ትችላላችሁ ማለት ነው። Revoke grant option for select on employee ለማን ነው? አሁን ከማን ላይ ነው የምናነሳው? ከ A1 ከራሱ ማለት ነው። Then ዋናው database ኣችን ላይ ሆነን ይሄን execute እናደርገዋለን። ከዛ በመቀጠል ምንድነው የምናደርገው? ይቺን ኮፒ እናድርጋትና መልሰን A1 አሁን እዚህ ጋር revoke grant option ማለት ለሌሎች እንዳይሰጥ ነው ያደረግነው። አሁን ደግሞ ራሱ እንዳይጠቀም እናደርገዋለን ማለት ነው። እና እንደምታዩት revoke select on emp view to A1 ማለት ነው። Then እዚህ ጋር the cascade የምትለዋን ጥቀስ ነው የሚለው፣ ችግር የለውም እንጠቅሳለን። ይሄን execute አድርጎታል። Then execute አደረገው ማለት ነው። ስለዚህ አሁን no okay፣ እዚህ ጋር ተሳስተናል። Emp view ሳይሆን የምንለው ምንድነው? No፣ ይሄን grant ብናደርግለትም ችግር የለውም፣ ብናጠፋውም ችግር የለውም። ግን ይሄ ቢኖርም ችግር የለም። እዚህ ጋር employee emp view ሳይሆን employee table ኡ ላይ ነው የምንከለክለው። ስለዚህ select ማድረግ ሲጀመር ከዋናው table ከተከለከለ ከዚህኛው ከ view ም ማየት አይችልም ማለት ነው። Execute then አሁን የት ጋር እንሄዳለን? A1 ላይ እንሄድና select ማድረግ መቻልና አለመቻሉን check እናደርጋለን ማለት ነው። A1 ላይ ሆነን አሁን A1 ላይ ነው ያለነው። Select all from employee then the select permission was denied on object employee database DB exam አለን ማለት ነው። Then አሁን ከዚህም ማየት አይችልም። ከ emp view ም check እናደርገዋለን። Then emp view ላይ ማየት ይችላል። ለምን ቢባል የ emp view permission ስላልተነሳ ማለት ነው። Then ምን እናደርጋለን ማለት ነው? ይችን revoke እናደርጋለን with grant option ያለውን መጀመሪያ view ም እንዳያደርግ። ይሄ assignment ኡ ላይ በትክክል አልተሰራም፣ ግን ምንም ነገር select ማድረግ የለበትም ስለሚል 10ኛው ጥያቄ ላይ revoke እናደርገዋለን። ምን emp view ንም ማለት ነው። Emp view A1 ማለት ነው። Revoke እናደርገዋለን። No, እዛው አሁን ያለነው A1 ላይ ነው። Sorry, A1 ላይ ሆነን ራሱን ፍቃድ ማንሳት አንችልም። Then ከዋናው database ኣችን ላይ ሆነን ነው ይሄን የምናነሳው። Execute። እሺ፣ then እንደገና ምን view ም እንዳያደርግ እናደርገዋለን ማለት ነው። አሁን grant option ኑን ያነሳ ነው ለሌሎች፣ አሁን ደግሞ መልሰን እናደርገዋል፣ እንከለክለዋል ማለት ነው። Execute። Then አሁን ከ employee table ማየት አይችልም፣ ከ select ማየት አይችልም ማለት ነው። ከ view ማየት አይችልም፣ ከዋናው table ማየት አይችልም ማለት ነው። እንግዲህ 10ኛውና የመጨረሻው ጥያቄያችን ምንድን ነው የሚሆነው? 10ኛው ጥያቄያችን የመጨረሻው deny ነው የሚያደርገው select permission ከአጠቃላይ ከ role ኡ ማለት ነው። Role ኡ member ያደረገው A1፣ A2 እና A3 ን ማለት ነው member ያደረገው። Then ከአጠቃላይ ሶስቱንም ባንድ ነው የምንከለክለው ማለት ነው። ለምንድን ነው የምናደርገው? Deny select on employee to ማነው ITSM ማለት ነው። ITSM አጠቃላይ ከ role name ኡን ነው የምንጠቅሰው ማለት ነው። Then አሁን በዚህ role ውስጥ ያሉት A1፣ A2፣ A3 በሙሉ ምንም ነገር select ማድረግ አይችሉም ማለት ነው። ስለዚህ እያንዳንዱ ላይ እየገባን እንሞክራለን። አሁን A3 ላይ ነን። A3 ም ላይ execute አያደርግም። Then A1 ላይ እንሄዳለን። A1 ላይ select አድርግ እንለዋል፣ የለም። Emp view ም ላይ እንደዚሁ permission የለውም። እንዲሁ አሁን የቀረን ማን ነው? A2 ላይ ነው የቀረን። A2 ላይ እንሄድና select ማድረግ መቻሉን እናያለን ማለት ነው። Select all from employee, then ይሄም አይሰራም ማለት ነው። Then አይሰራም። አሁን ማን ቀረን? A4። እንግዲህ እስካሁን ምንም use የለውም። እስካሁን ምንም የሰራንበት የለም። ነገር ግን check እናድርገው። እዚህ master database ኡን እንቀይረው ወደ DB exam ወይም use DB exam እንላለን። Select all from employee። ይሄና permission የለውም ማለት። ስለዚህ በዚህ መልክ ሁሉንም ጥያቄዎች ጨርሰናል። ስለዚህ 10ኛው ጥያቄ ምንም አይነት select permission እንዳይሰራ አድርግ ነው የሚለው ከሁሉም ማለት ነው። በዚህ መልክ እንግዲህ እንጨርሳለን ማለት ነው። በዚህ መልክ ጨርሰናል። እንግዲህ assignment ኡ ይሄን ይመስላል። በዛውም እንዴት አድርገን user create ማድረግ እንደምንችል፣ login create ማድረግ እንደምንችል፣ user ኦችን ወደ role እንዴት እንደምናስገባና grant፣ revoke እና deny እንዴት እንደምናደርግ በዚህ መልክ አይተናል ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። Bye.